ኢትዮጵያውያንን ያናወጠው ግዙፉ ፍንዳታ፣ ኢትዮጵያን የመታው ተወርዋሪ ኮከብ። ሐምሌ 5 ሌሊት በኢትዮጵያ ምዕራቡ ክፍል እጅግ ታላቅ ፍንዳታ ተሰምቷል። ይህ ፍንዳታ ምዕራብ ኢትዮጵያን በተለይም ወለጋና ጅማን ያካለለ ሲሆን ድምፁ ደግሞ በ100 ኪሎ ሜትሮች ድረስ ተሰምቷል። የፍንዳታው መናወጥም እስከ ሐዋሳ ድረስ ተሰምቷል። እናም ብዙዎች ይህ ፍንዳታ ምንድን ነው የሚለው ትልቅ ጥያቄ ፈጥሮባቸው ነበር። አንዳንዶች በጦርነት የተጣለ ፈንጂ ነው ሲሉ፣ አንዳንዶች ደግሞ አይደለም፣ ከሰማይ የወረደ ግዑዝ አካል ነው፣ ይህም የፈጣሪ ቁጣ ነው ሲሉ ተደምጧል። ምንድን ነው የተፈጠረው? ታላቁ ፍንዳታ ከየት መጣ? መሬት ላይ የተገኘው ምንድን ነው? መረጃዎች ምን ይላሉ? ምን አዲስን like፣ share ና subscribe እያደረጋችሁ አብራችሁን ቆዩ። ሐምሌ 5 ምሽት ላይ ከጅማ እስከ ወላይታ፣ ከወለጋ እስከ ሐዋሳ ጸጥታውን የነቀነቀ ፍንዳታ ተሰምቷል። አንዳንዶች ፍንዳታው የተሰማው ከወደ ወለጋ በመሆኑ ለውጊያ የተተኮሰ ፈንጂ ሊሆን ይችላል ብለው ነበር። የድሮን ጥቃት አሊያም የመድፍ ድምፅ ሊሆን እንደሚችል ፍንዳታው በተሰማበት ቅጽበት ብዙዎች አስተያየታቸውን ሲሰጡ ነበር። ነገር ግን የመድፍም ሆነ የድሮን ጥቃት ኒውክለር እስካልሆነ ድረስ ከወለጋ እስከ ሐዋሳ ድረስ የሚሰማበት መናወጥ እንደማይፈጥር ይታወቃል። እናም እየቆዩ በወጡ መረጃዎች መሰረት ይህ አካባቢ በተፈጥሮ የፍንዳታ ድምፅ እንደተመታ ተነግሯል። እንዴት፣ ምን አይነት ባዕድ ፈንጂ ነው ከጅማ እስከ ወለጋ የተመታው? ነገሩ እጅግ የሚያስገርም ነው። አንዳንዶች የፈጣሪ ቁጣና ማስጠንቀቂያ ነው እያሉ ነው። ለተፈጠረው ክስተት ሳይንስ የሰጠውን ምላሽ እንመልከት። ወለጋና ጅማን አካሎ የወረደ ታላቅ ፍንዳታ ግዙፍ ተወርዋሪ ኮከብ እንደሆነ ነው የታወቀው። ከዚህ ቀደም እንዲህ አይነት አጋጣሚ ብዙም ተፈጥሮ አያውቅም። ለዚህም ነው አንዳንዶች ይህስ የፈጣሪ ቁጣ ነው ሲሉ የተደመጡት። ለመሆኑ እንዴት ሊወድቅ ቻለ? መሬት ላይስ እንዴት ሊደርስ ቻለ? መሬት ከወደቀ በኋላስ ምንድን ነው የተፈጠረው? ፍንጣሪዎቹ ተጠብሰው ታይተዋል። ተከተሉን። ቀና ብለን ወደ ሰማይ ስናንጋጥጥ የምንመለከተው ጠፈር ገዳይ በሆኑ ጨረሮችና በተወርዋሪ አካላቶች የተሞላ ለሕይወት አደገኛ የሚባል ቦታ ነው። ከሌላ ዓለም ሆነው ሲያዩዋት ሰማያዊ ሆና የምትታየው ፕላኔታችን ግን ከእነዚህ ከጠፈር የሚመጡ አደገኛ ነገሮችን በሚወረወሩበት ቀጠና ውስጥ ብታልፍም ብዙ ጉዳት አያገኛትም። ምድራችን ይገርማል የሚያስብል መከላከያዎች አሏት። ከእነኚህ መከላከያዎቿ መካከል ከምድራችን የሚመነጨው መግነጢሳዊ መስክ ወይም ደግሞ magnetic field አንዱ ሲሆን፣ ሌላኛው ደግሞ ከባቢ አየር ነው። የምድር መግነጢሳዊ መስክ ከምድር እምብርት ጆሮ እስከ ጠፈር የተዘረጋ ሲሆን ለምድራችን እንደ ጋሻውን የሚያገለግለውን በአይን የማይታየውን magnetosphere ፈጥሯል። ይህ ጋሻ ከጠፈር የሚመጣውን ጎጂ ጨረር ከፍተኛ ጉዳት እንዳያደርስብን ያስቻለ ሲሆን ከፀሐይ የሚመነጩ ለሕይወት አደገኛ የሆኑ ክስተቶች አደጋ እንዳያስከትሉብን ይከላከልልናል። ከፀሐይ ከሚመነጩት አደገኛ ነገሮች መካከልም ያለማቋረጥ የኤሌክትሪክ ቅንጣቶች የሚፈሱበትን ጅረት የያዘው የፀሐይ ነፋስ፣ በቢሊዮን የሚቆጠሩ ሃይድሮጅን ቦምቦችን ያህል ኃይል በደቂቃዎች ውስጥ ማመንጨት የሚችሉ ከፀሐይ የሚወጡ ፍንጣሪዎች፣ እንዲሁም ከፀሐይ ከላይኛው ክፍል ላይ በቢሊዮን ቶን የሚቆጠሩ ቁሶች ተነስተው ወደ ጠፈር እንዲወረወሩ የሚያደርጉት coronal mass ejection ይገኙበታል። ከፀሐይ የሚወጡ ፍንጣሪዎችም ሆኑ coronal mass ejection ተጽዕኗቸውን በተለይ በምድር መግነጢሳዊ ዋልታዎች አካባቢ በሚገኙ የላይኛው የከባቢ አየር ክፍል ላይ ማየት ይቻላል። አውሮራ የተባለው በቀለም ያሸበረቀ ደማቅ ብርሃን ሲፈጠርም ይታያል። የምድር መግነጢሳዊ መስክ ከምድር እምብርት ጀምሮ እስከ ጠፈር የተዘረጋ ሲሆን ለምድራችን እንደ ጋሻ ሆኖ የሚያገለግለውን በአይን የማይታየውን magnetosphere ፈጥሯል። የምድር ከባቢ አየር ለምድር ተጨማሪ ከለላ ሆኖላታል። የከባቢ አየር stratosphere ወደ ምድር ከሚመጣው አልትራቫዮሌት ጨረር ውስጥ 99% የሚሆነውን ውጦ የሚያስቀረውን ኦዞን የተባለ ኦክስጅን ቅንብር ይዟል። በመሆኑም ይህ የኦዞን ሽፋን ሰዎችንና ፕላንክተን የሚባሉትን በባህር ውስጥ የሚገኙ ጥቃቅን እጽዋትንና እንስሳትን ጨምሮ ሕይወት ያላቸውን ነገሮች በሙሉ ከአደገኛ ጨረር ይከላከላል። የሚያስገርመው ነገር በከባቢ አየር የላይኛው ክፍል የሚገኘው ኦዞን የተወሰነ መጠን የለውም። ይሁንና የአልትራቫዮሌቱ ጨረር ኃይል በጨመረ ወይም በቀነሰ መጠን ይህ የኦዞን ክፍልም በተመሳሳይ ይጨምራል ወይም ይቀንሳል። ይህም የኦዞን ሽፋን ለምድር አስደናቂና አስተማማኝ ከለላ እንዲሆናት አስችሏል። የከባቢ አየር stratosphere ወደ ምድር ከሚመጣው አልትራቫዮሌት ጨረር ውስጥ 99% የሚሆነውን ውጦ የሚያስቀረውን ኦዞን የተባለ የኦክስጅን ቅንብርም ይዟል። ከዚህ በተጨማሪም ከባቢ አየር በየዕለቱ በሚሊዮን በሚቆጠሩ ተወርዋሪ አካላት ወይም meteoroids እንዳንደበደብ ይከላከልልን ነበር። እነዚህ ተወርዋሪ አካላት ከትንንሽ ቅንጣት እስከ ትልልቅ ድንጋይ የሚደርስ መጠን አላቸው። ደግነቱ ከእነዚህ ተወርዋሪ አካላት መካከል አብዛኛዎቹ በከባቢ አየር ውስጥ ተቃጥለው ይጠፋሉ። በዚህ ጊዜ ኃይለኛ ብርሃን ስለሚፈጠር ሚቲዮር ወይም ተወርዋሪ ኮከቦች ተብለው ይጠራሉ። ተወርዋሪ አካላት በከባቢ አየር ውስጥ ተቃጥለው ይጠፋሉ። በዚህ ጊዜ ኃይለኛ ብርሃን ስለሚፈጥሩ ሚቲዮር ወይም ተወርዋሪ ኮከቦች ተብለው ይጠራሉ። ትላንትና ምሽት ወለጋና ጅማን ያናወጡት እነዚህ ሾልከው የወደቁት ተወርዋሪ ኮከቦች መሆናቸው ተነግሯል። ተወርዋሪ ኮከቦቹ ክረምት ላይ መውደቃቸው በጀ እንጂ ከፍተኛ የሆነ ሰፊ የእሳት ቃጠሎ ሊያደርሱ የሚችሉ ነበር። ምክንያቱም ራሳቸው ከፍተኛ ነበልባልና ኃይል አላቸው። ፍንዳታቸውም እጅግ አስፈሪ ነው። በሺህ ኪሎ ሜትሮች ተወርውረው የሚመጡ በመሆናቸው ግፊታቸውም እጅግ አደገኛ ነው። ወለጋና ጅማ የወደቁት እነዚህ ተወርዋሪ ኮከቦች አብዛኛዎቹ ምድሩን በስተው ወደ ውስጥ ገብተዋል። አንዳንዶች መሬቱ ላይ ታይተዋል። በርካታ የአካባቢው ነዋሪዎችም ይህ ቁጣ ነው እያሉ ይገኛሉ። በተለይ በወለጋ ለዓመታት የቀጠለው ደም መፋሰስን ምክንያት አድርጎ ፈጣሪ ማስጠንቀቂያን ያሳየን የሚሉ ሰዎችም ተደምጠዋል። በወለጋና ጅማ ከባድ መናወጥን የፈጠረው ጅራታም ኮከብ ወይም comet ተብሎ የሚታወቀው ነው። Comet የተባለው የእንግሊዝኛ ቃል ኮሚቲስ ከተባለው የግሪክኛ ቃል የተገኘ ሲሆን ባለረዥም ጸጉር ማለት ነው። ይህም በጣም ደማቅ ከሆነው ከጅራታም ኮከቦቹ አናት በስተኋላ የሚታየውን ረጅም ጅራት ያመላክታል። ጅራታም ኮከቦች ለብዙ አጉል እምነትና ፍርሃት ምክንያት ሲሆኑ የአሁኑ የመጀመሪያ አይደለም። ይህም እምነት የመነጨው ጅራታም ኮከቦች መናፍስት ናቸው ከሚለው የቆየ እምነት ጭምር ነው የሚሉ አሉ። ሰዎች የተወርዋሪ ወይም ጅራታም ኮከቦችን መውደቅ እንደ ፈጣሪ ማስጠንቀቂያ የሚያዩበት ምክንያት አንደኛው ጅራታም ኮከቦች በታዩባቸው አንዳንድ ወቅቶች አንዳንድ አሳዛኝ ክስተቶች ከዚህ ቀደም ስለተፈጸሙ ነው። ቴሌስኮፕ ከተፈለሰፈና የኒውተን የስበት ሕግ ከታወቀ ወዲህ የጅራታም ኮከቦች ጥናት የተወሰነ ሕግና ስርዓት ያለው ሳይንስ ሊሆን ችሏል። በ1705 ኤድመንድ ሃሊ ጅራታም ኮከቦች በፀሐይ ዙሪያ በጣም ረዥምና ሞላላ በሆነ መስመር እንደሚዞሩም አሳውቋል። በአሁኑ ጊዜ ተመራማሪዎች ጅራታም ኮከቦች ከ1 እስከ 20 ኪሎ ሜትር የሚደርስ ወርድ ያለው ጠጣር እምብርት እንዳላቸው አውቋል። ይህ የጅራታም ኮከቦች እምብርት ጥቁርና ቆሻሻ መልክ ያለው ግግር በረዶ ሲሆን በአብዛኛው በረዶ ከሆነ ውሃና የአቧራ ቅንጣቶች የተገነባ ነው። በ1986 ጂዮቶ በተባለችው የጠፈር መንኮራኩር ከቅርብ ርቀት የተነሳው የሃሊ comet photographer እንደሚያሳየው ከሆነ ከጅራታም ኮከቦች በኃይል የሚወጣ ጋዝና አቧራማ ነገር አለ። ከምድር ሲታይ ደማቅ ሆኖ የሚታየው የጅራታም ኮከቦቹ ጭንቅላትና ጅራት ይህ የጋዝ አቧራ መፈትለክ ነው። የስነ ፈለክ ተመራማሪዎች ኮከቦች 1 ትሪሊየን እንደሚያክሉ ይገምታሉ። ከእነዚህ ጅራታም ኮከቦች አንዳንዶቹ የሚጓዙት ከፀሐይ አንድ የብርሃን ዓመት ያህል ወይም ከዚያ በላይ ርቀው ነው። ይህን በሚያክል ከፍተኛ ርቀት አንድ ዙር ለማከናወን ከ10 ሚሊዮን ዓመት በላይ ሊፈጅ ይችላል። የሆነ ሆኖ የትላንት ምሽቱ የምዕራብ ኢትዮጵያው ፍንዳታ የተፈጥሮና ከሰማይ የወረደ መሆኑ ተረጋግጧል። ሰዎች ፍንጣሪውን በመያዝም ወደ የቤታቸው እየወሰዱ እንደሆነም ተነግሯል። ወላይታና ሐዋሳ ድረስ ድምፁ ተሰምቷል ያሉም አሉ። ይህንን መሰረት በማድረግ ትላንት ከፍተኛ ድምፅ ያሰማውንና ከአየር ላይ እየተምዘገዘገ ወርዶ መሬት ላይ ያረፈው ግዑዝ ነገር ምስል ነው ያሉ የአካባቢው ነዋሪዎች ምስሉን በማህበራዊ ሚዲያዎች ላይ አጋርተዋል። እነዚህ ምስሎች የተነሱት በጅማ ዞን ማና ወረዳ ሁንዳ ቀነኒ ቀበሌ ነው። ድምፁ የተሰማው ጅማ ከተማ፣ ዴዶ፣ ሰቃ፣ ናዳ፣ ነቀምትና ደንቢዶሎ፣ በደሌ አንዳንድ አካባቢዎች ላይ እንደሆነ እየተነገረ ነው። የክስተቱን መንስኤና ትክክለኛ ምንነትም ከህዋ ሳይንስ ባለሙያዎች የሚሰጡ መረጃ ይኖራል ተብሎ ይጠበቃል።
በቃን። መልካም ጊዜ ተመኘን።